አሁን ይሄ የመጀመሪያ እንጀራ ነው እና ጋግራችሁ ብሉ። እንጀራ ብዙ ጊዜ አሁን አሸዋ ምናምን አለው፣ ሆዳችንን እያመመን የግዥ እንጀራ የምትሉ ልጆች እንደዚህ እየጋገራችሁ ብሉ። ቁጥር 2ም ቁጥር 1ም ይሆናል የፈለጋችሁትን። ብዙ ቪዲዮዎች አሉ እንጀራ እንዴት እንደሚጋገር የተሰሩ ቪዲዮዎች በጣም ብዙ አሉ። ሰርታችሁ ብሉ። ወንዶቹስ እሺ፣ ሴቶቹ መስራት ትችላላችሁ ብዬ ገምታለሁኝ። እና ማታ እርሾ ብጥብጥ አድርጋችሁ ጠዋት አምሳችሁ መጋገር ነው። ምንም የሚከብድ ነገር የለውም። የግድ ጤፍ መሆን የለበትም እላችኋለሁኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ ማለት ነው። ውድ የፍርኖ ዱቄት እንጀራ ማለት ነው። ውት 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 እስኪ እንጀራው አያምርም? ባላችሁ ነገር ገዝታችሁ እንደዚህ ሰርታችሁ ብሉ። ከዛ በጎን ጎመን የሚመስለው ጎመን አይደለም፣ ሰላጣ ነው። ከትፌ ሰርቼው ማለት ነው ካሮትና ድንች ጋር። ለምን ጎመን አማረኝ? እንደዛ አይነት ጎመን ሀገራችን ያው ቢያንስም ቢያደርግም እንሰራለን። እዚህ ደግሞ እንግዲህ ብዙም አይገኝም፣ ውጭ ለማይወጣ ሰው ማለት ነው። እቤት ውስጥ ባለ ነገር ግን ሰርቶ መጠቀም ይቻላል ማለት ነው። እና እንጀራ እየገዛችሁ የተበላሸ ነው እንጀራው በጣም ያመናል የምትሉ ጋግራችሁ ብሉ፣ ገዝታችሁ አትብሉ። ደግሞ ገዝታችሁ የተበላሸ እንጀራ ከሆነ ለምንድን ነው የገዛችሁበትን ቦታ የማትናገሩት? ያ ሰው ድጋሜ እንዳይገዛ ማለት ነው። ገዝታችሁ ደግሞ ጥሩ የሆነውን የዛ ጥሩ ማስተዋወቅ፣ መጥፎውንም ማስተዋወቅ። ለምን ሌላ ሰው እንዳይታመም፣ ሌላ ሰው እንዳይጎዳ ማለት ነው። ሁሉም መጥፎ ይሰራሉ ማለት አይደለም፣ ጥሩም ይሰሩ አሉ። ሁሉንም በአንድ ላይ እንትን ከማለት ብዙ ልጆች እንጀራው መጥፎ ነው እያላችሁ ታሳያላችሁ፣ ግን ከየት እንደገዛችሁት አታሳዩ። ለምንድን ነው የማታሳዩት? ያ ሰው መወቀስ አለበት። የሚያመጣው ከየት ነው? እዚህ ነው የሚጋግረው ወይስ ከኢትዮጵያ ነው የሚያመጣው? ኢትዮጵያ ያልበላነው ነገር የለም። በርበሬ ጋር ሸክላ በልተናል፣ እንጀራ ጋር ጀሶ በልተናል። ያልበላነው ነገር የለም። እዚህ ደግሞ ወደዚህ ሀገር የሚመጣው እንጀራውን በህገ ወጥ ነው እንደሚመጣው፣ በህገ ወጥ ነው የሚመጣው። መንግስት ሳያቅ ነው እንጀራ ወደዚህ የሚመጣው ማለት ነው። ብዙ ሰው እንጀራ እንደዚህ ከሆነ እንደዚህ ከሆነ ትላላችሁ፣ ውሃ ላይም እየዘፈዘፋችሁ እያሳያችሁ ነው። ስለዚህ የገዛችሁበትን ቦታ ተናገሩ። እንጀራው ከየት ነው የሚመጣው? ሰው ላቡን ለጠፍ አድርጎ ሰርቶ ያመጣውን ብር ለምን በሽታ ይገዛበታል? ለምን እንዴ? ብር ከፈለገ ጥሩ ነገር ይሽጥ፣ ጥሩ ነገር ያምጣ። ስለዚህ የዛን የእንጀራ እንትን ያው ስሙ ይጻፋል፣ ስልክ ይጽፋሉ እንጀራው ላይ፣ ያንን ማስተዋወቅ አለባችሁ። ያ ሰው ከየት ነው የሚያመጣው እንጀራውን? ከየት ነው የሚያመጣው? መታወቅ አለበት። ያው እኔ ጠላዬንም አቅርቤ ያለሁ፣ እንጀራዬንም ጋግሬ ያለሁ፣ ምስር ወጤንም ሰርቻለሁ፣ ሰላጣዬንም ሰርቻለሁ። እንደዚህ ራሴ ሰርቼ ራሴን ዘና ፈታ አረጋለሁ ማለት ነው። እበላለሁ ማለት ነው። የእነሱን ጀሶ የምበላው ምን ዕዳ መጣብኝ? እዛው ጀሷቸውን ራሳቸው ይብሉ፣ ጠኔ ይብሉና ጠኔያሞች እላችኋለሁኝ። ዛሬ እንደዚህ ሰርቻለሁ ለራሴ። ኑ እንብላ እንግዲህ፣ ብቻዬን ነኝ። ያው ነጯ ከኔ ጋር ትበላለች። መልካም ቀን ይሁንላችሁ። እስኪ ወይኔ ባለሙያ ነኝ እኮ ግን ባሌ ታድሏል። ለማንኛውም መልካም ቀን ይሁንላችሁ። እሺ ያው ምንድን ነው ፍርኖ ዱቄት እንደዚህ ጋገርኩ፣ ጤፍ እንዴት እንደምጋግር አስቡት። እሺ